ክብር ለጌታችን ለመድኃኒታችን። እግዚአብሔር አምላካችንን እጅግ አድርገን እናከብራለን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላካችን እናመሰግናለን። ዛሬ በዚህ ምሽት ከእናንተ ጋር በእግዚአብሔር እውነት የእግዚአብሔርን ቃል ልነግራችሁና እንዲሁም የአማኑኤል ዓለም አቀፍ ቤተክርስቲያን ማስታወቂያ ነግራችሁ ከዛ በጥቂት ደቂቃ የሚቀጥለው ጊዜያት ውስጥ የሚሆነውንና አብረን የምንማረውን ትምህርት ነግሬያችሁ አበቃለሁ። አማኑኤል ዓለም አቀፍ ቤተክርስቲያን በአዳማ 18 ቀበሌ ውስጥ የምትገኝ፣ በአሁኑ የምትገኝ ቤተክርስቲያን ስትሆን በዚህ ቀበሌ ውስጥ ከ10 ዓመት ገደማ ልትደርስ አሁን ወደዛ እያዳዳን ያለ ነው። በዚህ ሁሉ ግን እግዚአብሔር አምላክ በዚህ በሰጠን ስኬት፣ በሰጠን እውነትና በሰጠን ወንጌል እግዚአብሔር አምላካችንን ልናመሰግንና እግዚአብሔር አምላካችንን ልናከብር ሁል ጊዜም ደግሞ እግዚአብሔርን የሚያስደስተውንና እግዚአብሔር የሚከብርበትን ነገር ለማድረግ እዚህ አካባቢ አለን። የምንገኘው በአዳማ ነው። ያለነው በ18 ቀበሌ ነው። የማገለግለው እኔም አማኑኤል ዓለም አቀፍ ቤተክርስቲያን ነው። የዚቹ ቤተክርስቲያን መጋቢ ኮዳቱ እባላለሁ። ልነግራችሁ የምፈልገው ወንጌል እውነት ነው። ይህን እውነት የሆነውን ወንጌል አብረን በጋራ እንድናገለግልና አብረን በጋራ እንድንናገር፣ ወንጌልን እርስ በርሳችን ተያይዘን፣ ወንጌል የዱላ ቅብብል ነውና በዱላ ቅብብል በሆነ ወንጌል ውስጥ እንድናስተላልፍና በጋራ ይህንን ዱላ ተቀበላችሁ ወደ ሌላኛው ወንድማችሁ እህታችሁ እንድታስተላልፉ ነው ዛሬ ይህንን ማስታወቂያ የምነግራችሁ። በዩቱብ፣ በቴሌግራም፣ እንደገናም ደግሞ በፌስቡክ ይህንን እናስተላልፋለን። አሁን ለምሳሌ ሮብ ሮብ 11 ሰዓት ተኩል እውነተኛ ወንጌል በሚል ርዕስ ጀምረናል እና ይሄ እውነተኛ ወንጌል ዛሬ ቀኑ ዕለተ ረቡዕ ነው። በዚህ ሮብ ቀን የተማርነው ኢየሱስ ክርስቶስ ጌታ ነው የሚል ነው። ኢየሱስ ክርስቶስ ጌታ ነው ስንል በውስጡ ያቀፋቸውን አምስት መሰረታዊ ነገሮችን ተነጋግረናል። ጌታ ነው ስንል የበላይ ነው፣ ገዢ ነው፣ ሁሉን ይቆጣጠራል፣ ከሁሉ በላይ ነው። እሱን የሚስተካከለውና የሚተካው የለም። ዘርህን ይገዛል፣ አገርህን ይገዛል፣ ያለህበትን አካባቢ ይገዛል፣ ጤናህን ይገዛል፣ ሁሉ ነገርህን ይገዛል። ንጉስ ነው ብለናል። ንጉስነቱ ከሁሉ በላይ ስለሆነ ሁሉን ተቆጣጥሮ የመያዝ ገዢ ነው። ይቤዥሃል፣ ከበሽታ፣ ከችግር፣ ከጭንቀት፣ ካላስፈላጊ ነገር ሁሉ ይቤዥሃል። በደሙ ይገዛል፣ የራሱ ያደርግሃል። ፈጣሪ ነው። የሌለህን ነገር ፈጥሮ እንድትኖር ያደርግልሃል። ለምሳሌ ምድርን አስተካክሎ በተፈጠረች ምድር ላይ አንተ እንድትኖር አድርጎሃል። እዚህ ፈጣሪ ነው። መለኮታዊ ነው። መለኮታዊ ነው ማለት ሁሉን አድራጊ ነው። ሁሉን ማድረግ የሚችል ብቃት ያለው አምላክ ነው። ጌታ ነው። መድኃኒት ነው ብለን ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ጌታ ነው ብለን ዛሬ ተነጋግረናል። እነኚህን በሚቀጥሉ ቀናቶች ይህንን ጌትነቱን እንዳይሰራ፣ ይህንን ጌትነቱን አለቅነቱን ከፍ እንዳይል ያደረገ ነገር ምንድን ናቸው የሚል ነገር እነጋገራለን ብለናል። በሮሜ ምዕራፍ 1 ቁጥር 3 እስከ 4 ባለው መሰረት ይህንን እርስ በርሳችን ተነጋግረናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ምክንያቱ ምንድን ነው ካላችሁ መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ እንዲህ ይላል፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘወትር። ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና። ይህንም ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ወንጌል የመዳን እውነት። እዚህ ይህንን የመዳን እውነት ከኛ ጋር እንድታስተላልፉ ይሁን። ምናልባትም እዚህ አካባቢ የምትገኙ ወይ በአዳማ ልትኖሩ ትችላላችሁ፣ ወይም ደግሞ በአዳማ ቅርበት ልትኖሩ ትችላላችሁ። በዚህ አካባቢ ያላችሁ ማለት ነው። አማኑኤል ዓለም አቀፍ ቤተክርስቲያን እሁድ ከጠዋቱ 3 ሰዓት ተኩል ጀምሮ እስከ 6 ሰዓት ተኩል ድረስ፣ እንደገናም ደግሞ እሁድ 11 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ፣ አርብ አርነትና ነፃ የመውጣት 10 ሰዓት ጀምሮ እስከ 1 ሰዓት ተኩል ድረስ፣ ሮብ እንዳልኳችሁ 11 ሰዓት ተኩል የትምህርት ጊዜያችን ቀጥታ የሚጀምርበት በቀጥታ ስርጭት እርስ በርሳችን የምንማማርበት ነው። ኢየሱስ ክርስቶስ ያድናል። ይህንን like በማድረግ፣ share በማድረግ መለኮታዊ የሆነውን የእግዚአብሔርን ቃል በመካፈል ከተቀመጣችሁበት ከማንኛውም ችግር በእግዚአብሔር ቃል ሰይፍ እንድትላቀቁ በአክብሮትና በትህትና ይህንን አስተላልፋለሁ። ስለሰማችሁኝ እግዚአብሔር ይባርካችሁ። ከእናንተ ጋር አጭር ጸሎት ልጸልይና ስለምትስሙ ይህንን ታስተላልፋላችሁ፣ ለሁሉም ታካፍላላችሁ። ሰማይ ዙፋን ምድር የእግርህ መረገጫ የሆነች ገናናና ታማኝ ጻድቅና ፍጹም የሆንክ ልዑል አምላክ እግዚአብሔር በጌታ በኢየሱስ ስም ለዘላለም ስም የተባረከ ይሁን። ይህንን ቃል የሚሰሙ የታመኑ፣ ለታመነ ደግሞ አሳልፈው የሚሰጡ፣ አደራን መቀበል የሚችሉ፣ አደራን የማይበሉ፣ ቸል የማይሉ፣ የተቀበሉትን መዳን የሆነውን ወንጌል እውነት የሆነውን ኢየሱስ በትክክል መናገር የሚችሉ ሰዎች በዚህ ሰዓት በዚህ ደቂቃ እጃቸው እግራቸው እንዲፈታ፣ አእምሯቸው እንዲፈታ፣ ሰላምና ጤና እረፍት በላያቸው ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እጸልያለሁ። የእግዚአብሔር እጅ፣ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር መለኮታዊ መልስ በዚህ ምሽት ይሁንላችሁ በኢየሱስ ስም አሜን።